ሰላም የጤና አዳም ፕሮግራም ተከታታዮች፣ በዛሬ ፕሮግራማችን በአሁን ጊዜ በማህበረሰባችን ውስጥና በማህበራዊ ገጾች ላይ በተደጋጋሚ እየሰማነው ስላለው የቪታሚን ዲ እጥረት ጥቂት መረጃ እናደርሳችሁ። እኔ ዶክተር ትንሳኤ ነኝ። አብራችሁን ቆዩ። በመጀመሪያ ግን ቪታሚን ምንድን ነው የሚለው እንመልከት። ቪታሚን ማለት ተፈጥሯዊ የሆኑ ትንሽ ንጥረ ነገሮች ሲሆኑ እነዚህም ህይወት ላላቸው ነፍሳት ሰውንም ጨምሮ ማለታችን ነው በህይወት ለመቆየት በሚደረገው ዑደት ውስጥ ዋነኛ micronutrient ሆኖ ያገለግላሉ። በተጨማሪ ቪታሚንስ አንደኛው የ essential nutrient ስለሆነ ማለትም ሰውነታችን ጤናማና ብቁ ሆኖ ለመኖር የሚያስፈልጉ nutrient ኦች ናቸው። እነዚህም ሰውነታችን በራሱ ማምረት የማይችላቸው ወይም በጣም በትንሹ የሚመረቱ ናቸው። ከቪታሚን በተጨማሪ amino acid፣ minerals፣ fats and cholines essential nutrient ናቸው። ስለዚህ ሰውነታችን ቪታሚን የሚያገኘውን ከምንመገባቸው ምግቦች ይሆናል ማለት ነው። ቪታሚን ዲ በሰውነታችን ውስጥ ካሉ ብዙ የቪታሚን አይነቶች አንዱ ሲሆን በተጨማሪ ደግሞ ብዙ አይነት ቪታሚን ዲ አሉ። ነገር ግን በዋናነት ቪታሚን D2 እና ቪታሚን D3 በዋናነት የምንጠቅሳቸው ናቸው። ቪታሚን ዲ በሰውነታችን ውስጥ ያለውን ጥቅሞች እንመልከት። ቪታሚን ዲ ዘርፈ ብዙ የሆኑ ጥቅሞች በሰውነታችን ውስጥ ሲኖሩት በዋናነት ግን በአንጀት ውስጥ ካልሽየም እንዲመጠጥ በማድረግ ለአጥንት ጥንካሬ ከፍተኛ ሚና ይጫወታል። እንዲሁም በሽታን የመቋቋም ብቃት እንደሚጨምር ሲያደርግ የደም ግፊታችንን መቆጣጠር፣ አእምሯዊ ንቃታችንን መጨመር፣ በቅርቡ ደግሞ የተሰሩ ጥናቶች እንደሚያሳዩት ቪታሚን ዲ የስኳር ህመምን መከላከል እንደሚችል ነው። ታዲያ ቪታሚን ዲ እጥረት ስንል ምን ማለታችን ነው የሚለውን እንመልከት። የቪታሚን ዲ እጥረት ማለት በደማችን ውስጥ ያለው የቪታሚን ዲ መጠን ከመደበኛ መጠኑ ሲያንስ ነው። ይህም ማለት ከ30 nanogram per ml በታች ሲሆን ነው ማለት ነው። ነገር ግን ብዙውን ጊዜ የቪታሚን ዲ እጥረት ሕክምና የሚያስፈልገው ከ20 በታች ሲሆን ነው። ቪታሚን ዲ እጥረት በዋነኛ ምክንያቶች እና እነማን ተጋላጭ ናቸው የሚለውን እንመልከት። ከምናገኘው የፀሐይ ጨረር አንስቶ እስከምንመገበው ምግብ እንዲሁም ከተመገብነው ምግብ እስከ ሰውነታችን ውስጥ የሚደረጉ ዑደቶች ውስጥ የሚያጋጥሙ ችግሮች ለቪታሚን ዲ እጥረቶች ያጋጥሙናል። በበቂ ሁኔታ የፀሐይ ጨረር አለማግኘትና የፀሐይ ጨረሮችን የሚከላከል ክሪም ወይም ደግሞ sunscreen መቀባት፣ ተጓዳኝ ህመሞች ለምሳሌ የኩላሊት ህመም፣ የእንቅርት ህመም ወይም ደግሞ goiter እንደ ዋናነት ይጠቀሳሉ። ለቪታሚን ዲ እጥረት እንደ ዋነኛ ምክንያት ከምንጠቅሳቸው ውስጥ አንዱ በውስጣቸው የቪታሚን ዲ ይዘት ያላቸውን እንደ አሳ፣ እንቁላል፣ ጉበትና ወተት ያሉ ምግቦች አለመመገብ ነው። ነገር ግን በተፈጥሮና ከእንስሳት ተዋጽኦ ውጭ የሆኑ የቪታሚን ዲ በውስጣቸው የያዙ ምግቦች እምብዛ የሚገኙ ባይሆንም በውስጣቸው ተፈጥሯዊ ዘይት ያላቸው ምግቦች ለምሳሌም እንደ ወይራ ዘይትና አቮካዶ ከላይ ከጠቀስናቸው የምግብ አይነቶች ጋር ቀላቅሎ መጠቀም በአንጀት ላይ በበቂ ሁኔታ እንዲመጠጡ ያደርጋቸዋል ማለት ነው። በተጨማሪ አንድ ሰው በቀን ውስጥ በትንሹ ምን ያህል ቪታሚን ዲ መመገብ አለበት የሚለውን እስቲ እንመልከት። ለዚህም ዓለም አቀፉ የጤና ድርጅት ወይም ደግሞ WHO ባስቀመጠው መሰረት ከ1 ዓመት እስከ 18 ዓመት 600 international unit፣ ከ19 እስከ 70 ዓመት ላሉት ደግሞ 600 international unit ሲሆን ከ70 ዕድሜ በላይ ለሆኑት ደግሞ 800 international unit ሲሆን ለምታጠባና እርጉዝ ለሆነች ሴት 800 international unit መሆን አለበት ይላል። አሁን ደግሞ የቪታሚን ዲ እጥረት ምልክቶቹ በአዋቂዎችና በልጆች ላይ በመለየት እንመልከት። የቪታሚን ዲ እጥረት በአዋቂዎች ላይ ከሚታዩ ምልክቶች ውስጥ አንዱ በአጥንትና መገጣጠሚያዎች ላይ ከፍተኛ የሆነ ህመም፣ በተለይም ደግሞ ወገብ ላይ፣ ዳሌ ላይና ደረት ላይ በሰፊው የሚታይ ሲሆን ድካም፣ ሰውነትም መቆረጣጠም፣ መዛል፣ የድባቴ ስሜት መሰማትና ተደጋጋሚ የሆነ የጉንፋን መሰል ህመሞች ከብዙ በትንሹ የሚጠቀሱት ናቸው። በልጆች ላይ የሚያሳዩት ምልክቶች ደግሞ በዋናነት rickets ብለን የምንጠራው ሲሆን እሱም የልጆች አጥንትን መሳሳትን ተከትሎ የሚመጡ የእግር መጣመም ወይም ደግሞ መቆለፍ እንዲሁም የጉልበት ወይም ደግሞ የእጅ መገጣጠሚያ ማበጥ ነው። በተጨማሪ የእድገት መቀጨጭና ጥርስ ቆይቶ ማደግ፣ ከሌሎች ልጆች ጋር አብዝቶ ማልቀስና እንደ ዋነኛ ምልክቶች ይታያሉ። እንግዲህ እርስዎም ሆኑ ልጆት እንዲህ አይነት ምልክት ካሳዩ የቪታሚን ዲ እጥረት ሊሆን ስለሚችል በአቅራቢያዎት ወደሚገኝ የ specialty ክሊኒክ በመሄድ አስፈላጊውና ምርመራ ማግኘት ያስፈልጋል ማለት ነው። አብራችሁ ስለነበራችሁ እናመሰግናለን።